በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት ዛሬ የከፍተኛ ትምህርት ማሻሻያ ላይ በመከረው ጉባኤ 3 ዓመት የነበረው የዲግሪ የዩኒቨርሲቲ ቆይታ ወደ 4 ከፍ እንዲል መወሰኑ ይፋ ሆኗል። እዚህ ውሳኔ ላይ እንዴት ተደረሰ? ውሳኔውስ ምንን ታሳቢ ያደረገ ነው? ጅባት ታምራት ዝርዝር አለው።
ረዘም ላለ ጊዜ በአገሪቱ አጠቃላይ ትምህርት ፕሮግራም ላይ ሲሰራ እንደነበር ታወቅ ሲሆን፣ ይህንንም ተከትሎ ከታች እስከ ላይ የትምህርትን ሂደት የሚመሩ ሰነዶችም ወጥተዋል። ዛሬ ይፋ የሆነው በከፍተኛ ትምህርት ተቋማት ለዲግሪ የሚደረገው ቆይታ ከ3 ወደ 4 ዓመት ከፍ እንዲል የማድረግ ውሳኔም ከዚህ ቀደም የወጣውን ፍኖተ ካርታ መሰረት በማድረግ እንደሆነ በዛሬው የውይይት መድረክ ላይ ተሳታፊ የነበሩት የአምቦ ዩኒቨርሲቲ ፕሬዚዳንት ዶክተር ታደሰ ቀና ይናገራሉ። የተማሪዎች ቆይታ እንዲጨምር የተደረገውም በተማሪዎች በኩል የብቃት ማነስ ችግር በመታየቱ እንደሆነ ያስረዳሉ።
ተማሪዎች ምሩቃን ላይ ታየ የሚባል gap አለ፣ እጥረት አለ። በጥናቱ በሚያመለክተው መሰረት እነዛን እጥረቶች ሊሞሉ የሚችሉ የአንደኛ ዓመት ኮርስ ተጨምሮ አነስተኛ የዩኒቨርሲቲ ትምህርት 4 ዓመት እንዲሆንና ሌሎች በዛው እንደየፕሮግራሙ እንዲደራጅ ነው ሀሳቡ ያለው ማለት ነው። እጥረት ለመሙላት ነው።
ዶክተር ታደሰ የትምህርት ዓመቱ እንዲረዝም ሲደረግ ስለተጨመሩት የትምህርት አይነቶችም በዝርዝር ያስረዳሉ።
እነዚህ በተለይም ከሂሳብ ጋር፣ ከቋንቋ ጋር፣ እንግሊዝኛ ቋንቋ ሁለት ኮርሶች አሉ። የ logic ኮርሶች critical thinking ጋር የተገናኙ አሉ። የ moral education አለ፣ የመሳሰሉት አሉ። እኔ የማስታውሳቸውን ነው የምነግርህ። ብቻ ወደ 38 credit hour የሚሆን ኮርስ ነው የተጨመረው ማለት ነው።
በቀጣይ ትምህርት ጥራትን ማረጋገጥ መቻል ለሀገሪቱ ወሳኝ እርምጃ እንደሆነም ዶክተር ታደሰ ይናገራሉ።
እንደምታወቀው እንግዲህ ኢትዮጵያ የተማሩት ከአጠቃላይ ህብረተሰቡ አንጻር ስታይ በጣም አነስተኛ ነው። የዩኒቨርሲቲ ሽፋን ብናይ በጣም አነስተኛ ነው። ከ Sub-Sahara ሀገሮች እንኳን ስንታይ በጣም ዝቅተኛ ነው። ከሌሎች የአፍሪካ ሀገራችን ስንታይ ዝቅተኛ ነው። ነገር ግን ከዚህ በተቃራኒ ደግሞ የተማረውም ኃይል ወደ ስራ እየገባ አይደለም፣ አምራች አይደለም። ስለዚህ አሁን እየታሰበ ያለው ጥራት ላይ በማትኮር ይሄንን የምናወጣውን ምሩቃን በ skill፣ በሌሎች በአስተሳሰብ የተሟሉ ከሆኑ፣ አምራች ዜጋ ካደረግናቸው ሀገሪቷ ከዚህ መጠቀም ትችላለች የሚል እሳቤ ነው። በአግባቡ ስራ ላይ ከዋለ ሀገሪቷ ልትጠቀም ትችላለች ብዬ አምናለሁ እኔ።
አስተያየት የሰጡን የአምቦ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ቀነአን ያነጋገረልን የአዲስ አበባው ሪፖርተራችን ቃል ኪዳን ይበልጣል ነበር።